ሰላም፣ እንደምን አላችሁ? ዛሬ ደግሞ ስለ set ምንነትና set ስብስቦች ምንነትና በምን በምን መልኩ ሊገለጹ እንደሚችሉ እናያለን እና መጻፍ ከፈለጋችሁ ዛሬም እንድትጽፉ ጋብዛችኋለሁ። ወደ set ስገባ መጽሐፋችን set ን is a well defined collection of things and objects ብሎ ያስቀምጠዋል። እና በመሰረቱ collection of things እና objects ነው፣ ማለትም ስብስብ ነው፣ የሆኑ ነገሮች አብሮ ተቀምጠው ያሉበት ነው። ለምሳሌ A እና B ሊሆን ይችላል፣ አብሮ ያሉበት ነው። ይሄኛው ደግሞ ያው ይቺ ለየት ያለችው ቅንፍ set ን ለማሳየት ነው የምንጠቀምባት። ይህን ስብስብ ደግሞ እንደ አንድ ላይ ጠርተን የሆነ capital letter ቁጭ ልናደርግለት እንችላለን። S እንበለው እንበል ለምሳሌ S set ለማለት ነው። Collection ነው እና well defined የሚለው ደግሞ ምሳሌ አሁን ይሄንን ስብስብ ይዘን S is equal to A comma B፣ S የሚባለው set A እና B ን የያዘውን የ S ን set ይዘን እዚህ ውስጥ C አለ ወይስ የለም ብለን ብንጠይቅ እና C እንደሌለ እናያለን አይደል? ቅንፍ ውስጥ C የለንም። እና ይህንኑ ጥያቄ ወስጄ የተለያዩ ሰዎችን ብጠይቅ ጥያቄው ግልጽ ከሆነ C የለም ይሉኛል አይደል? የማያሻማ አይነት መልስ ነው ማለት ነው። እና እንደዚህ አሻሚ ባልሆነበት ጊዜ አንዱ ሰው ተጠይቆ ሌላ፣ ሌላ ሰው ደግሞ ተጠይቆ ሌላ ሊልበት የማይችልበት አይነት ነገር ሲሆን፣ ማለት እንደዚህ የሚታይ ነገር አለ ወይም የለም ለመባል የሚያስችል ነገር ሲሆን ጥርት ብሎ ስለተገለጸ well defined የሚባለው እሱ ነው ማለት ነው። የሆነ ሰው አንድን ነገር ሲጠራ እዚህ set ውስጥ አለ ወይም የለም ብሎ ማለት ከቻለ ያ set well defined ነው እንደማለት ነው። እና ብዙ ልዩ ልዩ አይነት set ኦች አሉ። አንዳንድ set ኦች እንደዚህ ቁጥር ያላቸው አሉ። 1፣ 2፣ 3፣ 4 ብቻ ተብለው የሚገለጹ። ይህ set አሁን 1፣ 2፣ 3፣ 4 element ኦች አሉት ማለት ነው። ውስጥ ያሉት ስማቸው element ይባላል። አንድ ላይ ሆነው ደግሞ ትልቁን set ይሰራሉ ማለት ነው። እና እነዚህ ይሄ S የሚለው set አራት element ኦች አሉት ማለት ነው። አንድ፣ ሁለት፣ ሶስት፣ አራት element ኦች፣ ቅጭ ያለ ቁጥር አለው ማለት ነው። አንዳንዴ ደግሞ እንደ N አይነቱ ደግሞ set 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እስከ መጨረሻው ድረስ ይሄዳል እና እነዚህ ደግሞ ስንት element እንዳለው ማናቅበት ጊዜ አለ። ግን still አንድ ሰው መጥቶ 8 እዚህ ውስጥ አለ ወይስ የለም ቢለኝ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ብሎ ይቀጥላል ብዬ በማሰብ አዎ አለ ልል እችላለሁ፣ ሳያሻማኝ ማለት ነው። እስከ መጨረሻ ይቀጥላል ስለተባለ። እና አሁንም well defined የሚለውን ነገር አላጣም፣ ግን የስንት element እንዳለው ላናውቅ እንችላለን። በሙሉ አልተዘረዘሩም ማለት ነው። ሌላው ደግሞ set ኦች ቁጥር ብቻ አይደለም መያዝ ያለባቸው፣ ፊደልን መያዝ ይችላሉ። አሁን እዚህ ጋር ያለው የ vowel ኦች ስብስብ ነው ለሰብ የተባለው እና A E I O U ብል አምስት element ያለው set አገኘው ማለት ነው። እና እዚህ set ውስጥ ማን እንዳለና ማን እንደሌለ በግልጽ ይታወቃል ማለት ነው። እና ይሄ አንዱ የ set example ነው። ሌላው ደግሞ አገላለጽ set ሊገለጽበት የሚችል ninth grade textbook ቢባል ያን የሆነ መጽሐፍ አምጥቼ ይሄ መጽሐፍ የዘጠነኛ ክፍል መጽሐፍ ነው ወይስ አይደለም ብዬ ብል በግልጽ ይታወቃል አይደለም? ወይ ነው ወይ አይደለም። እና የማያሻማ አይነት መልስ ስለሆነ ይህም well defined የሚለውን ነገር አላጣም። እና ደግሞ ብዙ ብዙ መጽሐፍትን ልሰበስብ እችላለሁ አይደለም? የዘጠነኛ ክፍል ብዙም ባይሆን አንድም ካገኘ ይበቃል። ነገሩ ግን ይህም set ሊሆን ይችላል ማለት ነው። ይሄኛው ደግሞ በቃል ረዘም ተብሎ ተገለጸ ማለት ነው። እስካሁን እንግዲህ set የሆኑ ነገሮችን አይተናል። አሁን ደግሞ set ያልሆኑ ነገሮችን ለማየት ያህል አንድ ምሳሌ፣ ለምሳሌ በዚህ ዓመት ከወጡ በዚህ ዓመት የወጡ ምርጥ ሙዚቃዎች ብዬ ብል የአንዱ ሰው መልስ ከሌላው መልስ ይለያያል አይደለም? ስለዚህ አንዱ ሰው እዚህ ጋር ይሄ ምርጥ ነው ብሎ የሚያስገባውን በሀሳቡ ሌላ ሰው ላያስገባው ስለሚችል እዚህ ጋር አሻሚነት ያለው ነገር አለና ይሄ set አይደለም ማለት ነው። ይህንን set ብዬ ልጠቀምበት አልችልም ማለት ነው። ምክንያቱም አሻሚ ነው፣ ያሻማል። አንዱ ሰው ያለውን ሌላ ሰው ላይለው ይችላል እና ይሄኛው set ያልሆነ ነገር አየን ማለት ነው። እና ያው set ኦች በተለያየ መልኩ ሊገለጹ ይችላሉ። ያንኑ set ወስደን ለምሳሌ 1 2 3 4 5 የሚለውን ወስጄ ወይ ቁጥሮቹን ዘርዝሬ 1 2 3 4 5 ብዬ ዝርዝር አድርጌ እንደዚህ ልጽፋቸው እችላለሁ። አለዛ ደግሞ እነዚህ ቁጥሮች በሙሉ ከስድስት የሚያንሱ natural ቁጥሮች ናቸው አይደለ? ስለዚህ ከስድስት በታች ያሉ ቁጥሮች ብዬ ከቁጥርም ደግሞ ሰው ግራ እንዳይገባው 1.5 ምናምን ብሎ እንዳያስብ natural numbers ብዬ ከስድስት የሚያንሱ natural number ኦች ብዬ እንደዚህ ልገልጸው እችላለሁ። እንደዚህ ደግሞ ካደረጉ ይሄ አገላለጽ description ይባላል ማለት ነው። Set ኤን የገለጽኩት በቃላት ነው እንደማለት verbal ስለሆነ ማለት ነው። በመዘርዘር እና የራሳችሁ አይታችሁ ተረዱ በማለትም ከሆነ ይቻላል። አንዳንዴ ደግሞ list ደግሞ ቅድም እንዳየነው ላያልቅም ይችላል እና እንደሱም መጻፍ ይቻላል። ሌላው ደግሞ ምናልባት የቅድሙ አይነት ሆኖ natural numbers less than x ሆኖ ያንኑ ግን በሂሳብ ስለሆነ symbol ምናምን ባለበት መልኩ ስንገልጸው ደግሞ በ property ገለጽ ነው ይባላል። እና ይሄ አሁን የሚለው ምንድን ነው? X እዚህ set ውስጥ የምንፈልጋቸው ይሄ set ያለው የሚይዘው x የሆኑ ቁጥሮች፣ ማለትም x እንግዲህ እንደ symbol ነው የተጠቀመው፣ ማንኛውም ቁጥር ሊሆን ይችላል። ይሄንን ቁጥር እንዲህ አይነት ቁጥር ፈልጋለሁ፣ ምን አይነት እንዲህ አይነት ብሎ ሊገልጻቸው ሲፈልግ እቺን ቀጥ ያለችዋን መስመር ይጠቀማል። እና እዚህ ጋር ቁጥር እንደሚፈልግ ነግሮኛል። የሚፈልገው ቁጥር ነው፣ ፊደል አይደለም። እና የሚፈልገው ደግሞ ቁጥር natural number የሆነ ማለትም ነጥብ ያለው ነገር አይፈልግም። 1.2፣ 1.3 ምናምን እንድጽፍ አይደለም የተፈለገው እዚህ set ውስጥ ያሉ ቁጥሮች እና ከስድስት እንዲያንሱ ፈልጓል። እና እዚህ set ውስጥ ያለኝ ቁጥር natural ቁጥር እና እስከ ስድስት ያነሰ ቁጥር መሆን አለበት ማለት ነው። እና እነሱንም እንዘርዝራቸው ቢባል አሁን ለምሳሌ ከስድስት ያነሰ ቁጥር አንድ ከኋላ ልጀምርና አምስት ከስድስት ያንሳል፣ አራት ከስድስት ያንሳል፣ ሶስት፣ ሁለት፣ አንድ ላለው ወደ ዜሮ ብሄድ natural number አይሆንም አይደለም። እዚሁ ላይ አቆሙ ማለት ነው። እና የቅድሙ set ሰጠኝ ማለት ነው። አንድ ሁለት ሶስት comma ይደረጋል እና የቅድሙን set ሰጠኝ ማለት ነው። ይህም አንዱ የ set አገላለጽ ነው። በ property ያቸው እንዲህ አይነት ቁጥር ነው የምፈልገው፣ ከዛ እንዲህ አይነት እንዲህ አይነት ቁጥር ተብሎ property ያቸውን እዚህ ጋር በማስቀመጥ አጠገቡ ከጎኑ በማስቀመጥ ሲገለጽ በ property መልኩ ተገለጸ፣ property ውን በመጥራት ተገለጸ ይባላል።